ይህን የተረዳ ዓለም አንተ በህይወት የምትጫወተው ሚና መጥኖ ሊሰጥ ይፈልጋል። እናም ይህን አንድ ጊዜ መቀበል ከጀመርክ እንደ ጠፋ ቁጠረው። ቪዲዮአችንን ከመጀመራችን በፊት ቻናላችንን subscribe ያላረጋችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ህግ 7፣ ራስህን እንደገና ፍጠር። ማህበረሰቡ በአንተ ላይ የጫነው የማንነት ሚና በፍጹም አትቀበል። ከዛ ይልቅ ለአንተ ትኩረት የሚያስገኝና ተመልካችን የማያሰለች አዲስ ማንነት ፍጠር። ሌሎች ያንተን ስብዕና ከሰሩልህ ይልቅ አንተ የራስህ ማንነት ጌታ ሁን። ከህዝብ ጋር የሚኖርህ አቀራረብና ተግባር ትወናዊ ውበት ጨምርበት። ኃይልህ ከፍ ከፍ ይላል። የማንነት ገጽ ባህሪም ከሞት በላይም አይረሳምና። ህጉ ሲተገበር እንደ ጎርጎሮሳውያኑ የዘመን አቆጣጠር በ1831 ወጣት ዱጄ ቫናንታ ከነበረችበት ክፍለ ሀገር ባሏንና ቤተሰቧን ትታ ወደ ፓሪስ አቀናች። ደራሲ መሆን ነበር ፍላጎቷ። ከኋላ ትታ የመጣችው ትዳርም ለእሷ እንደ እስር ቤት ነበር። እናም ትታ ወደ ፓሪስ ማቅናቷ ለእሷ ነፃነቷን መቀዳጀት ብቻ ሳይሆን የነፍሷንም ፍላጎት የማሳካት ህልም ነበር። እናም በፓሪስ የግል ነፃነቷን በመቀዳጀት በደራሲነት ህይወቷን መምራት ነበር የነፍሷ ፍላጎት። ነገር ግን ፓሪስ በደረሰችበት ጥቂት ጊዜያት ዱጄ ቫናት ጥቂት አስቸጋሪ ከሆኑ የህይወት እውነቶች ጋር ተጋፈጠች። በፓሪስ ማንኛውም ሰው የቱንም ያህል ነፃነት ካሻው ገንዘብ ሊኖረው ግድ ነበር በዘመኑ። በዚህ ላይ ደግሞ ሴቶች ገንዘብ የሚኖራቸው አንድም በጋብቻ አሊያም በሴተኛ አዳሪነት ብቻ ነበር። አንዲትም ሴት ከዛ ቀደም በደራሲነት ኑሮዋን መስርታ አታውቅም። ሴቶች በዛ ዘመን የሚጽፉት እንደ ጊዜ ማሳለፊያ ነበር፣ ያውም በባሎቻቸውና በዘመዶቻቸው እየተደገፉ። በእርግጥም ዱጄ ቫናት የመጀመሪያ ድርሰቷን ያሳየችው አርታኢም ልጆች ውለጂ እመቤት፣ ስነ ጽሑፍ አይደለም ነበር ያላት። እውነታዎቹ ዱጄ ቫናት ወደ ፓሪስ የመጣችው የማይቻለውን ለማግኘት መሆኑን ያመለክት ነበር። በስተመጨረሻ ግን የትኛዋም ሴት አድርገውና ሞክራ የማታውቀውን ዘዴ ቀየሰች። ስብዕናዋን ሙሉ በሙሉ የሚፈጥር እንዲሁም በህዝቡ ዘንድ የነበራትን ምስል የሚቀይር አዲስ ዘዴ። ከእሷ ቀደም የነበሩ ደራሲ ሴቶች በተዘጋጀላቸው የትወና ሚና ውስጥ ነበር የሚጫወቱት፣ እንደ ሁለተኛ ደረጃ ወይም ከጀርባ ተውኔት ከዋኝ። ለታዋቂ ሴት ደራሲያን ድርሰቶቻቸውን እየሰጡ በእነዚያኞቹ ስም ነበር የሚታተመው። እንደ ጎርጎሮሳውያን ዘመን አቆጣጠር በ1832 ዱጄ ቫናት ፓሪስ በደረሰች ከዓመት በኋላ አንድ አሳታሚ ድርጅት የመጀመሪያን ወጥ ልቦለድ ተቀበለ። እሷም ይህ ስራዋ ጆርጅ ሳንድ በሚል የብዕር ስም እንዲታተም ነበር የመረጠችው። እናም ድፍን የፓሪስ ነዋሪ ይህ ድንቅ ደራሲ ወንድ እንደሆነ ነበር የተቀበለው። ዱጄ ቫናት በእርግጥም የመረጠችው የብዕር ስም ጆርጅ ሳንድን ከመፍጠሯ በፊትም ጭምር የወንዶችን አልባሳት ትለብስ ነበር። በደራሲነቷ ታዋቂ ሆና የአደባባይ ሰው ከሆነች በኋላ ደግሞ የወንድ አለባበሷን ይበልጥ አሳመረችው። ረጅም የወንድ ኮት፣ ግራጫ ባርኔጣ፣ ትልቅ ጫማዎችን ከመልበስም በላይ የሚያማምሩ ከረባቶችን ታዘወትር ነበር። ወፍራም የሚባሉ ሲጋራዎችን እያጨሰች ከሰዎች ጋር በሚኖራት ውይይት ራሷን እንደ ወንድ ነበር የምታቀርበው። የጋራ ውይይቶች ላይም በበላይነት ለመናገር እንዲሁም አክብሮት የሌላቸው ቃላቶችን ለመጠቀም የማትፈራ ነበረች። ይህ ያልተለመደ ደራሲ ሴትም ወንድም ህዝቡ መማረኩ አልቀረም። እንደ ሌሎች ሴት ደራሲያን ሳይሆን በወንድ ደራሲያን ወዳጆችም ጭምር ከፍ ያለ ተቀባይነት ለማግኘት በቃች። በውጭው ዓለም ከህዝቡ ጋር ስትሆን ድብቁ የወንድ ማንነቷን አብዝታ ትጠቀማለች። ብቻዋን ስትሆን ግን በግሏ ራሷን ትሆናለች። የፈጠረችው ጆርጅ ሳንድ ገጸ ባህሪ እየቆየ እንደሚለመድና ባህሪውም እንደሚገመት አላጣችውም። ስለዚህ ይህን ለማስወገድ አሁንም አሁንም እያሰላሰለች የሚያጓጉ የቲያትር እይታዎችን የሚያሰኙ ባህሪያትን መጨመሩ አልቀረም። ከሞተች ከብዙ ዓመት በኋላ አብዛኛው ህዝብ ልቦለዶችን ማንበብ ካቆመ በኋላ እንኳን ከህይወት በላይ የሆነው ተውኔታዊ ይህ ባህሪዋ ብዙዎችን የሚያነቃቃ ሆኖ እስካሁን የዘለቀ ነው። በሳንድ ይፋዊ የህዝብ ህይወት ውስጥ ወዳጆቿና ሌሎች አብሯት የነበሩት አርቲስቶች ከወንድ ጋር እንደነበሩ ነበር የሚሰማቸው። ይሁንና በግል የታሪክ ድርሳኗ እንደከተበችው እንደ ጉስታቭ ላውበርት ላሉ የቅርብ ጓደኞቿ እንደተናዘዘችው ወንድ የመሆን ፍላጎት የሌላት መሆኑን ነው። ለህዝብ ፍጆታ ስትል ግን እንደተጫወተችም እንዲሁ። እሷ ማህበረሰቡ በጣለባት ገደብ መገዛት የተቃወመች ናትና የራሷን ፍላጎት የሚያሳካ ስብዕና በየጊዜው እየቀያየረች ህዝቡን ትኩረት የሚያስገኝ ማንነት ባትፈጥር ኖሮ የራሷን ከፍታና ኃያልነት አታገኘውም ነበር። ይህን የተረዳ ዓለም አንተ በህይወት የምትጫወተው ሚና መጥኖ ሊሰጥ ይፈልጋል። እናም ይህን አንድ ጊዜ መቀበል ከጀመርክ እንደ ጠፋ ቁጠረው።
የአንተ አዲስ ማንነት በእርግጠኝነት ከዓለም ይጠብቃል። ምክንያቱም አንተ ማለት እሱ አይደለህምና፣ ሲያሻ የምታጠልቀው ሲያሻ የምታወልቀው ጭንብል ነውና። ይህንንም የግል ጉዳይ አድርገህ ያገባኛል ይመለከተኛል ብለህ ወደ ውስጥ ማስገባት ግን አይኖርብህም። እንዲህ ከሆነ አዲሱ ማንነት የአንተን ሁነኛ ማንነት ስለሚነጥልልህ ከያኒነትን አላብሶ የመድረክ ጠቢብ ያደርግሃል። ከአዳራሹ ጀርባ የተቀመጡት ያዩሃል፣ ድምፅህን ይሰሙሃል። ከፊት ለፊት የተቀመጡት ደግሞ በትወና እጅግ ይደነቃሉ።